ዘላቂ ሰላምን ለማስፈንና ሀገራዊ መግባባትን ለመፍጠር ለኢትዮጵያ ሀገራዊ ምክክር ማካሄድ ብቸኛው መፍትሄ መሆኑን በኦሮሚያ ክልል ምክክር ተሳታፊዎች ገለጹ። ተሳታፊዎቹ ሀገራዊ ምክክሩ እንዲሳካ ሁሉም የበኩሉን ሊወጣ ይገባል ብለዋል። አስተያየቶቻቸውን መለሰ አምዴ አሰባስቧቸዋል። ተከታትለን እንመለስ።
Haa ta'u garuu keessattuu
ኢትዮጵያ ብሔራዊ አንድነት ፓርቲ የሚያምንበት ይሄ እርቅ ሰላም ነው። ሰላም ደግሞ የመኖር መሰረት ነው። ለሰላም ኢትዮጵያ ሕዝብ በሙሉ እጁን መዘርጋት አለበት።
Mariin kun kan barbaachise nagaaf sabatinsa sabaa buusuudhaafi.
ይህ ምክክር ያስፈለገበት ዋና ዓላማ ለሕዝቡ ሰላምን ለማስፈን ነው። ለሕዝቡ የተባለው ሰላም እንዲያገኝ በንግግር ብቻ ሳይሆን በተጨባጭ ውይይት የሚደረግባቸው ጉዳዮች ላይ መነጋገርና ሀሳብ መለዋወጥ አስፈላጊ ነው። በዚህ ምክክር ለህብረተሰቡና ለሀገሪቱ ጠቃሚ የሆኑ ሀሳቦችን ማስፈን ተገቢ ነው።
በጠረጴዛ ዙሪያ ማመን፣ በመከባበር፣ በመነጋገር ለሀገራችን የወደፊት እጣ ፈንታ ደግሞ ያስፈልጋሉ ብሎ የሚያስባቸውን የመፍትሄ ሀሳቦች ማመንጨት ያስፈልጋል። ምሁራን፣ ታላላቆች፣ የአባገዳዎች፣ የሀገር ሽማግሌ፣ የሃይማኖት፣ ሁሉም ሰው ኃላፊነት አለበት ብዬ ነው ማምነው።
መሰረታዊ የሆኑ ጥያቄዎቻችንን ወደ አጀንዳነት አምጥተን ከተመካከርንባቸው በሂደት የጋራ መፍትሄ ስርዓት እያበጀንላቸው የጋራ መፍትሄ እያስቀመጥን ስንሄድ ወደ መግባባት እንመጣለን። የሀገር ፍቅራችንም የዜግነት ክብራችንም በዚህ መንገድ እየተከበረ ይሄዳል።
የኢትዮጵያ ሕዝብ ብዙም ቅሬታ የለውም። ትርክት ነው ያለው። እነዛ ትርክቶች ደግሞ የሚፈጥሩ ኤሊቶች አሉ። ህዝቡ እንደዚህ መገናኘት ከጀመረ በእርግጠኝነት ይሳካል። ምክንያቱም የኢትዮጵያ ሕዝብ አብሮ ይኖረው ነው። ኦሮሞም አማራም መለየት አችልም። አብረን ተጋምደን የምንኖር እስከሆነ ድረስ ስኬታማ ይሆናል። ግን ቅንነት ብቻ ነው የሚያስፈልገው፣ ሌላ ምንም አያስፈልገው።
እዚሁ ጉዳይ ላይ እንቆያለን። ተጨማሪ መረጃዎችን ሊያጋራን ባልደረባችን መለሰ አምዴ ከአዳማ በቀጥታ መስመራችን ላይ ነው የሚገኘው። መለሰ፣ እንዴት ውለሃል? ሀገራዊ ምክክር ኮሚሽኑ ባለፈው ሳምንት ጨምሮ በኦሮሚያ ክልል አሁን ደግሞ ሁለተኛው ምዕራፍ ምክክርን አስጀምሯልና ከዚህኛው ምዕራፍ ምን ይጠበቃል የሚለውን እስቲ መረጃ አጋራን።
አመሰግናለሁ። እንግዲህ በኦሮሚያ ክልል ደረጃ እየተካሄደ ያለው ሀገራዊ ምክክር ሁለተኛ ምዕራፉን ይዟል። በመጀመሪያው ምዕራፍ ከ10 በላይ በሚሆኑ አደረጃጀቶች 356 ወረዳ ተመርጠው የመጡ ከ7000 በላይ የህብረተሰብ ተወካዮች ነበረ ተወያይተው አጀንዳቸውን አጠናቀው በቀጣይ ምዕራፍ የሚወክላቸውን ሰዎች መርጠው ወደ ሁለተኛው ምዕራፍ ውይይት የተሸጋገረው። በዚህ ሁለተኛው ምዕራፍ ላይም ታዋቂና ተጽዕኖ ፈጣሪ ግለሰቦችን ጨምሮ የሃይማኖት አባቶች፣ የማህበረሰብ መሪዎች እንዲሁም ደግሞ በርካታ የፖለቲካ ፓርቲዎችም ጭምር የተካተቱበትና በዚህ ምዕራፍ ውይይት ላይ በህብረተሰቡ ውስጥ ያለውን ችግር እንደ ሀገር እንደ ክልልም የሚታዩ ችግሮችን ነቅሶ በማውጣትና አጀንዳ በመለየት ሂደትም ግንዛቤ አላቸው ተብሎ የሚታወቁ ሰዎች በስፋት የተካተቱበትና ይሄ ምክክርም ወደ ተሻለ ደረጃ እንዲያደርስ ያግዛሉ ተብሎ የተሰባሰቡ ባለድርሻ አካላት ናቸው ውይይት እያካሄዱ የሚገኙት። ከመወያየት ጎን ለጎንም ለቀጣይ በሀገር አቀፍ ደረጃ ለሚደረገው ምክክር አጀንዳ የመለየትና ሀሳቦችን የማሰባሰብ ስራን በስፋት እየተከናወነ ነው የሚገኘው። በተለያዩ 1700 የሚሆኑ ባለድርሻ አካላት ናቸው እዚህ በዚህኛው ምዕራፍ ውይይት እያደረጉ የሚገኙትና እነዚህም በተለያዩ አደረጃጀቶች ልክ እንደ አንደኛው ምዕራፍ የህብረተሰብ ክፍል ተወካዮች ተለይተው ነው ውይይት እያደረጉ የሚገኙትና እነዚህ ባለድርሻ አካላት የመንግስት ተወካዮችንም ጭምር ያካተቱና የመንግስት የገዢው ፓርቲ እንዲሁም ደግሞ የተለያዩ ተፎካካሪ ፖለቲካ ፓርቲዎችም በዚህ መድረክ ላይ ተካተዋል። እንግዲህ በስፋት እንደ ሀገር እንደ ክልል ያለ ችግር ከጸጥታ የሚሆን ከመልካም አስተዳደር እንዲሁም ህብረተሰቡ በስፋት የሚያነሳው ችግር በስፋት እየተዳሰሰ ነው የሚገኘው። ይሄ የምክክር ሂደትም ሀሳቦችን ከማንሳት በዘለለ ምንድን ነው መሆን ያለበት፣ በምን መልኩ ነው አጀንዳ ተቀርጾ መቅረብ ያለበት፣ እንዲሁም ህብረተሰቡ ከሚያነሳው በዘለለ በመንግስትና በሌሎች ሀገሪቷን እየመሩ ያሉ ባለድርሻ አካላት ፓርቲዎች ጭምር ምንድን ነው እዚህ ሂደት ላይ ማድረግ ያለባቸው፣ ከነሱስ የሚጠበቀው ምንድን ነው? ቀጣይ የሀገሪቱን እጣ ፋንታ ለመወሰን የአንድ ባለድርሻ አካላት ብቻ ሳይሆን ሁሉም ዜጋ የበኩሉን መወጣት አለበትና ከማን ምን ይጠበቃል የሚለውንም ጭምር በመለየትና የመፍትሄ አቅጣጫዎችን በመጠቆም እንዲሁም ደግሞ እዚህ ውስጥ ሊካተቱ የሚችሉ የአጭር ጊዜ ሀሳቦች ወይም አጀንዳዎችን በማቅረብ በቀጣይ ደግሞ አስቸኳይ ያልሆነ መፈታት ያለበት በሀገር አቀፍ ደረጃ ያለ ምንድን ነው ሀሳብ አጀንዳ የሚለውንም ጭምር ያካተቱበትና እየተወያዩበት የሚገኝ ነው። እንግዲህ በይሄ ምዕራፍ ሊጠናቀቅ ነው። በኦሮሚያ ክልል ደረጃ ያለው የምክክር ሂደትም ከቅርብ ቀን በኋላ ይጠናቀቃልና በዚህ ሂደት እነዚህ ባለድርሻ አካላት በስፋት እየተወያዩና ህብረተሰቡንም ውስጥ ያለውንም ከራሳቸው የሚነሳውን ሀሳብ እያሰባሰቡ ምክክር እያደረጉበት ነው የሚገኘው። ሰለሞን፣
እናመሰግናለን መለሰ። መልካም ጊዜ።